ሰላሙ አለይኩም ውድና የተከበራችሁ የዩቲዩብ ቻናል ተከታዮቻችን እንዴት ናችሁ? ሁሉ ሰላም ሁሉ አማን? እኛ ደህና ነው ማለት ነው፣ ፈጣሪ ይመስገን። እንግዲህ ዛሬ መጥረጊያ ለምን ያስክ ለምትሉኝ mother ውጭ ናት፣ እናቴ ማለት ነው። ውጭ ማር ቤት ናት። ብዙ ነገር ትሰራለች ማለት ነው። እንግዲህ ጠዋት እስከ 6 ሰዓት አካባቢ እስከሚደርስ ከዛ ራሱ ከአረብ ሀገር መታችሁ የራሳችሁን ቤት ምናምን ስታዘጋጁ ምናምን በጣም ከባድ ነው እና እንጀራ ትጋግራለች፣ እቃ ታጥባለች ማለት ነው። ዛሬ እኔ ደግሞ ቤት በመጥረግ ቤት በማዘጋጀት ላግዛት ብዬ ነው። እንግዲህ እንደምታዩት ቤቱን ከጀርባዬ በጣም ዝብርቅርቅ ብሏል እና ባቢም ውጭ ነው አይረብሸኝም ማለት ነው። እና እስቲ አብረን እናዘጋጅ። ሳዘጋጅ አንዳንዴ እናት ማገዝ ያው እንግዲህ ጀነት ከእናት እግር ስር ናት ይባላል እና ላግዛት እናቴን እስኪ ምን እንደሚሰማትም ኋላ ላይ ትገልጻለች። ተከታተሉኝ፣ አብራችሁን ሁኑ ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። አህለን ወሳህለን ብለና እንዴት አላችሁ? ዛሬ ማሚ እንግዲህ ያው እንደምታዩት ነው ማለት ነው እያጸዳዳ ነው ማለት ነው። እኔ kitchen ነበርኩኝ። አጋጣሚ power በጣም ዝቅተኛ ነው አንዳንድ ጊዜ እና ኤሌክትሪክ ምጣዱ ትንሽ እንትን ሲልብኝ power ዝቅተኛ ሲሆንብኝ ወደ kitchen ገባ ብዬ ደግሞ በእንጨት እሰራለሁኝ ማለት ነው። አልሐምዱሊላህ ስንፈልግ በኤሌክትሪካችን ስንፈልግ በምጣድ በእሳት ደግሞ አንዳንድ ጊዜ እንሰራለን ማለት ነው። እና መብራት እየጠፋም እየመጣም ሲረብሸኝ እዛ ነበር የሰራሁት። እና ማሜ እኔ ያው ያውቃል ጠዋት ልጅ ያለበት ቤት ደግሞ በጣም ድካም ነው። ብቻ አልሐምዱሊላህ ቤቱ ብዝርብርቅርቅ ነው የሚለው። እንደገና ደግሞ እቃዎች በጣም ይቆሽሻሉ ምን ይላል እና ብቻ አልሐምዱሊላህ ያው እኔ ሳጸዳዳ ምስል እኔ እንግዲህ እናቴ ቤቱን ላጸዳዳልሽ እንዴ ምናምን ሲለኝ እንዴ ይሄ የማይጠየቅ እንዴ ነው ያልኩት ማለት ነው። እና ማሜ እንግዲህ ያው እንደምታዩት በነገራችን ላይ ማሜ ወጥ መስራት ይችላል። እንደ ያው እንደዚህ ኤሌክትሪክ እቃዎችን መገጣጠም ምናምን ይችላል እንጂ እንደዚህ ቤት ማጽዳት ብዙም አይደለም። ይሄው እንደምታዩት ነው። ፍራሾቹን አልተነሳሱም፣ አልተረጋገፉም። ትራሶቹም ይሄው እንደምታዩት ነው። ትራሱን ፍራሾች እንዳሉ አድርጎ ፊት ለፊት ያለውን ብቻ ነው የሚጠራርገው ማለት ነው። ይሄው እንግዲህ በስተጀርባውም ያሉ ኩርሲዎች አልተነሱም። እንግዲህ ያው ከ10 5 እሰጠዋለሁ። እናንተ ስንት ትሰጡታላችሁ ማለት ነው? ይሄ እንግዲህ ከጀርባ ያለውን አጸዳ ሳሎኑና አጸዳዳ ጨረሰ። አሁን ደግሞ ሳሎኑን እያጸዳ ነው ማለት ነው። ጎበዝ ይሄንን አነሳሳ እንግዲህ እየጠራረገ እየጠራረገ ነው። ባቢ ይመጣና ዝብርቅርቅ እግሩን የነካካውን ይጠራርጋል። ባቢ አሁን ቢመጣ ይሄንን ዝብርቅርቅ ነው የሚያወጣለት። ባቢ እኔ ጋር ነበር ከውጭ ማለት ነው።
ምክንያቱም እናቴን እያገዝኩ በመሆኔ ደስ ብሎኛል ማለት ነው። ደስ እያለኝ ነው ማግዛት፣ ደስ እያለኝ ነው የምሰራው ማለት ነው። እና አንዳንዴ የቤት ስውል ምናምን በቃ እንደዛ አግዛታለሁ እና ያደክማል። ብቻ ጥናቱን ይስጣችሁ። እያመሰግን ነው። በተለይ ሴቶችን የቤት ስራ የቤት እመቤት በጣም ከባድ እንደሆነ ከባድ ነው። የቤት እመቤት ማለት እንደዚህ ቀላል አይደለም። በጣም አሁን እናቴ ይህን ቤት እንደዚህ እየጠራረኩ እንደምታዩት እየሰታተርኩን ነው እና እንደዚህ እየጠራረኩ እያገዝኳት ነው። ግን አሁን እንጀራ ምናምን እየጋገረች ነው እና ያንን ደግሞ የዛ እሳት ጋር ተቃጥላ እዚህ ጋር ስትመጣ በጣም ከባድ ነው፣ ይደክማታል ማለት ነው። እና አንዳንዴ እናቶቻችሁን ማገዝ ያለባችሁ እህት ካላችሁ እህቶቻችሁን አግዙ። አጠቃላይ ሴቶችን አግዙ ወንዶች ማለት ነው። እና ተከታተሉኝ፣ አልጨረስኩም ገና ነኝ።
ጠራረገ አሁን እየረተበ ነው ማለት ነው። ያው እንግዲህ እንደምታዩት ፊት ለፊቱ ያለ የህፃኑ ልጅ ኳስ አለ፣ አልተነሳም። ያው እንግዲህ የነበሩትን ኩርሲዎች እየተነሱትን እያስቀመጠ ነው። አሁን ደግሞ ወደ እኔ class ገባ፣ ወደ መኝታ ክላሴ ማለት ነው። እና ይሄንንም ብቻ አልሐምዱሊላህ እለዋለሁኝ። እንግዲህ ያው ወንድ ልጅ ሲሆን ይሄን ስራ፣ ይሄን ስራ፣ ይሄን አጽዳ ማለት ትንሽ ይከብዳልና እሱ ሲፈልግ ነው እኔ የሚሰራው እንጂ ይሄን ስራ ይሄን ስራ ብዙም እኔ አላዘውም። እኔ ማዘዝም አልወድም በነገራችን ላይ። እራሳቸው ፈልገው ካልሰሩ በስተቀር እንደው ከላይ ይሄን ስራ ልጄ ነው እና ይሄን ሰርቶ ይሄን ሰርቶ ምናምን ለማንገላታት ምናምን ነገር ብዙም እኔ አልፈልግም። ራሴ ነኝ ወድቄም ተነስቼ የምሰራው ማለት ነው። ይሄ እንግዲህ አልጋ የኔን አልጋ ነጣጠፈ ጎበዝ።
እና በዚህ መልኩ እያዘጋጀሁ ነው ማለት ነው።
ደግሞ
አስተያየት ጻፉልኝ። ለመቀረጽ አልተመቸኝም እንግዲህ በጣም በዚህ መልኩ አዘጋጅቻለሁ። ጨረስኩ ማለት ነው።
ወጣ ከእኔ class እንግዲህ ያው ኮሊደር እያጸዳዳ ነው። አሁን ደግሞ ያነሳውን ፍራሽ እያነሳ እየረዳ ሳሎን እየመለሰ ነው። አሁን ባቢ እንግዲህ የአመቱን ከ2 ወር በፊት አመቱ ሞልቶ ነበርና ያው እንግዲህ እኔ ቡና አፍልቼ ዝም ብዬ ነው በቃ ዳቦ ቆረስ አልኩት፣ አነባበሮ ሰራሁኝና ያው በሀገራችን እናቴ የምትወደው እንደዚህ አይነት ዳቦ ነው። እና እሷ ደስ እንዲላት አልኩና አነባበሮ ሰርቼ ቁረስ ሲባል በጣም እየሳቀ ደስ እያለው ምናምን በቃ ሳቅ በሳቅ ሆኖ ነበረ ብታዩ ማለት ነው። እና ብቻ አልሐምዱሊላህ ወሽኩሪላህ ወልዳችሁ ሀገራችሁ ገብታችሁ እንደዚህ በቃ አንዳንድ ጊዜ የእነሱ ደስታ ስታዩ፣ የእነሱን በቃ ፈገግታ ስታዩ ሁሉ ነገር ለእናንተም ደስታችሁ ነውና አልሐምዱሊላሂ እኔ ልጆቼ ለእኔ ትልቅ ነገሮቼ፣ በረከቶቼ፣ ሀብቶቼ ናቸው ማለት ነው። እኔ ልንገራችሁ ወንድ ባል ማለት ነው ጠቀመም አልጠቀማችሁም የዛሬ ወንድ ልክስክስ ነው። ልንገራችሁ እናንተን ለመግፈፍ፣ እናንተን ለማሳነስ፣ እናንተን የሆነ ነገር ለማድረግ ነው እንጂ እናንተን ከአንድ ጎን ሆኖ ልጆቹን ለመርዳት፣ ልጆቹን ለማገዝ፣ ለማሳደግ ምንም የሚጥር ወንድ የለም። ለሆዱ ብቻ ነው የሚጥረው፣ የሚያስበው በቃ የእናንተን ገንዘብ ለመግፈፍ ብቻ ነው። እና እኔ አልሐምዱሊላህ ረብል ዓለሚን ልጆቼ ለእኔ ትልቅ ሀብቶቼ ናቸው። አላህ ያሳድግልኝ ማለት ነው። እና ያው እንግዲህ በዚህ መልክ ነበር ያሳለፍነው። ባቢ ቀሪብ አድርጌለታለሁ፣ ፋንዲሻ ምናምን ነገር ሰርቼለታለሁ። ያው እንትኗን ይቺን ደግሞ ሻማዋን አጥፋ ሲባል በቃ እምቢ አለ። በሳቅ በቃ ምንድነው ነው ያለው ማለት ነው። እና እኔ ነበርኩ ያጠፋሁለት እና በጣም ደስ ይል ነበር። ብቻ አልሐምዱሊላህ ልጆቻችሁን እንደዚህ ደስ ሲላቸው ስታዩ እናንተም ደስ ነው የሚለው ማለት ነው። ያው እንግዲህ ባቢ ምንም ረባሽ ነው ብታዩ። ይሄን ሰዓት በአመቱ ነው። አሁን አመት ከ2 ወር ሆኖታል። ብቻ አልሐምዱሊላህ በጣም ነው ደስ የሚለው እላችኋለሁኝ ውድ ጓደኞቼ፣ እናንተም ወልዳችሁ ለመሳም ያውቃችሁ።